ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁ እኔ ሀብታሙ አሰፋና ታምሩ ገዳን። የዛሬ ህዳር 2 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖን ጥቃት መቋቋም ያቃተው አገዛዝ ቅርስ ማውደም፣ መድረሻ ያጡ ሰራተኞች ምሬት፣ የወሎው ጥቃት፣ ትራምፕና ኢትዮጵያ፣ የሸዋ ወታደራዊ ትንቅንቅ፣ የቤተ መንግስቱ ቅርስና የፓርቲው ጥሪ፣ የቬጋሱ ጥሪ፣ ሚኒስከርትና ክልከላ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም በተለያዩ ግንባሮች ስምንተኛው በላይ ዘለቀ ክፍለ ጦር እያካሄዳቸው ያሉ ውጊያዎች ተጠናክረው መቀጠላቸውና በጠላት ላይ ድል መቀዳጀቱን ገለጸ። በተቃራኒው የፋኖን ጥቃት መቋቋም ያቃተው የወራሪው አብይ አገዛዝ ስልጣን አስጠባቂ ጦር ታሪካዊውን የዲማ ጊዮርጊስ ታሪካዊ ሙዚየም ዘርፎና ንብረት አውድሞ የቀረውን ማቃጠሉን ገለጸ። የአማራ ፋኖ በጎጃም በላይ ዘለቀ ስምንተኛው ክፍለ ጦር ሶስተኛ ቀኑን በያዘው ውጊያ የአባ ኮስትር ብርጌድ እነማይ ወረዳ ዲማ ጊዮርጊስ ቤተ መስቀል ቢቸና ከተማ ቀበሌ 4 ለምጨንበር አጣና ተራ ጠላትን አይቀጡ ቅጣት ሲቀጣ መዋሉን ያስታወቀ ሲሆን ቁጥሩ ያልታወቀ የጠላት ኃይል የፋኖን ጥይት መጋቱን እጅግ በርካታ የጠላት ኃይል ሙትና ቁስለኛ መሆኑን አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በላከው በዚሁ መግለጫ ሶማ ብርጌድ እናርጅ እናውጋ ወረዳ በወረዳው ዋና ከተማ ደብረ ወርቅ ውስጥ ጠላትን የረፈረፈ ሲሆን የአብይ አገዛዝ ስልጣን አስጠባቂ ጦር አፈር ቆፍሮ ከገባበት ምሽግ እያወጣ ከመሳሪያ መሳሪያ ከጥይት ጥይት እየመረጠ ሲግተው ውሏል ሲል አስታውቋል። ይህ በእንዲህ እንዳለ ትላንት ህዳር 1 ቀን 2017 ዓ.ም የስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በበኩሉ በረኛው ጅብላ ሙታራ ብርጌድ ደብረ ማርቆስ ከተማ መግባት በርካታ የጠላት ኃይልን ሙትና ቁስለኛ ማድረግ መቻሉንም ጠቅሶ የፋኖን ጥቃት መቋቋም ያቃተው የጠላት ኃይል በዲማ ጊዮርጊስ የደረሰበትን ሽንፈት ተከትሎ በዲማ የአንጋፋው ደራሲ ሐዲስ ዓለማየሁ ስራ የሆነው ፍቅር እስከ መቃብር ስም የሚጠራውን ታሪካዊ ሙዚየም ያወደመ ሲሆን በሙዚየም ውስጥ ከ1297 ጀምሮ የነበሩ ታሪካዊ ቅርሶች መዘረፋቸው መውደማቸውን ፋኖ ዮሐንስ አለማየሁ ገልጿል። በተለያዩ ግንባሮች የነበረውን ውጊያና የቅርሱን መዘረፍ በተመለከተ ማብራሪያ ሰጥቷል።
አመሰግናለሁ። ፋኖ ዮሐንስ አለማየሁ እባላለሁ። የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ምክትል ኃላፊ። ዛሬ እንግዲህ ህዳር 2 ላይ ነው የምንገኘው። በህዳር 2ና ትናንት በህዳር 1 ከተደረጉ ውጊያዎች ትናንት ያልተነገሩትን ነው የማቀርበው። የመጀመሪያው የሚሆነው የስምንተኛ ወይም የበላይ ዘለቀ ክፍለ ጦር ሶማ ብርጌድ ነው። ሶማ ብርጌድ ዛሬ ህዳር 2 ቀን ደብረ ወርቅ ከተማ በመግባት የአብይ አህመድን ገዳይ ቡድን እንደ ፈልፈል ጎድጓድ ቆፍሮ ከገባበት ቦታ እየቆፈረ እያወጣ ጥይት እየመረጠ ከብሬል፣ ከስናይፐር፣ ከክላሽ፣ ከዲሽቃ የትኛው ይሻላል እያለ ጠላትን ሲገለው ሲያቆስለው ውሏል። በዚህም እንግዲህ እጅግ በርካታ የጠላት ኃይል መደምሰስ ተችሏል ማለት ነው። ደብረ ወርቅ ላይ ሶማ ብርጌድ ብዙ ጊዜ ውጊያ ከሚያደርጉ ብርጌዶች መካከል አንደኛው ብርጌዳችን ነው። ሌላኛው ትናንት የጀመረው ዛሬም የቀጠለው ይኸው አባ ኮስትር ብርጌድ ወይም የበላይ ዘለቀ ክፍለ ጦር አካል ማለት ነው። አባ ኮስትር ብርጌድ ማለት እነማይ ወረዳን አካሎ የተዋቀረ የፋኖ መዋቅር ነው። ሶማ ብርጌድ እናርጅ እናውጋን ማለት ነው። ይኸው አባ ኮስትር ብርጌድ በተለይ ከሰሞኑ ያስመረቃቸውን አዲስ የኮማንዶ ተመራቂዎች በመጨመር ይኸው አዲስ ተመራቂዎቹ የኮማንዶ ፋኖዎች ሶስተኛ ቀን ያላሰለሰ ውጊያ እያደረጉ ይገኛሉ። በዚህም ጀግናው አባ ኮስትር ብርጌድ ትናንት ከትናንት በፊት ዛሬ ቢቸና ከተማ ላይና ዲማ ጊዮርጊስ ላይ ትልልቅ ውጊያዎችን እያደረገ የሚገኘው ሶስት ተከታታይ ቀናት ያለ ረፍት ነው ጠላትን እየተዋጋ የሚገኘው። ጠላት እንግዲህ ከደጀን፣ ከጢቅ፣ ከየትኖራ፣ ከሞጣ እና ከሌላም አካባቢዎች ነው እያሰባሰበ ወደዚህ ቦታ አንዱ ሲሞትበት የመጀመሪያው የላከው ሲሞት ሌላ ሲጨምር ልክ እንዲህ እያደረገ ነው ጠላት እየተመታ የሚገኘው። ምክንያቱም አብይ አህመድ፣ ብርሃኑ ጁላ ለሚሞተው ሰራዊታቸው አያዝኑ። ለምን? የነሱ ዓላማ የነሱ ፍላጎት ከተሳካ ለሚሞተው የድሃ ልጅ ፍጹም ቅንጣት ያህል ርህራሄ፣ ፍጹም ቅንጣት ያህል ማሰብ የለም። ይሞታል ይተካሉ፣ ያም ይሞታል ይተካሉ። ምን አገባቸው? አልወለዱት ተሰቃይቶ አላሳደጉትምና በዚህ ልክ ጀግኖች የበላይ ዘለቀ ልጆች ጠላት ክፉኛ እየመቱት ነው የሚገኙት። በተለይ ዛሬ ቢቸና ከተማ ውስጥ ይሄ ቀበሌ 4 አካባቢ፣ ለምጨንበር አካባቢ፣ አጣና በር አካባቢ፣ ቅርታ አጣና ተራ አካባቢና መሰል ቦታዎች ላይ ጠላት ክፉኛ እየተመታ ይገኛል። እንግዲህ ከሰሞኑ በአባ ኮስትር ብርጌድ ብቻ በ3 ቀን ውስጥ የተገደለው የብርሃኑ ጁላ ጦር ቢቆጠር እጅግ ብዙ ነው። እኛ እንኳን እየሾለከ በሚደርስ መረጃ መሰረት እጅግ ብዙ ጠላት ላይ መደምሰስ ተችሏል። ሌላኛው ይኸው የስምንተኛ ወይም የበላይ ዘለቀ ክፍለ ጦር ዛምበራ ብርጌድ ወይም ደጀንና አካባቢው ማለት ነው። ዛሬ ወርቃምባ የምትባል ቀበሌ ላይ ጠዋት 2 ሰዓት ተኩል አካባቢ ጀምሮ ረዘም ያለ ጊዜን ወሰደ ውጊያ ሲያደርግ ነው የዋለ። በተለይም እንግዲህ ይሄ ውጊያ በዚሁ በወርቃምባ ቀበሌ ደምጤፍ የሚባል አካባቢ ላይ ውጊያ የነበረ። ይህም ጠላት እንግዲህ እንግዲህ እንዳልኩት ነው፣ ቀደም ብዬ ወደ ዲማ ጊዮርጊስ ለመግባት ሙከራ ሲያደርግ ነው ጠላት ክፉኛ ሲመታ የዋለ። እዚያ ወደ ውጊያ ላይ እስካሁን ባለን እንኳን ተጨባጭ መረጃ 19 የጠላት ኃይል ሙት ሲደረግ 11 ቁስለኛ ሆኗል ማለት ነው። ሌላኛው ይሄው የበላይ ዘለቀ ወይም የስምንተኛ ክፍለ ጦር አካል የሆነው ደባይ ጮጌ ብርጌድ ወይም ደባይ ጠላትክን ወረዳ ማለት ነው። ትናንት በዲማ ጊዮርጊስ ወደ ዲማ ጊዮርጊስ ሲሄድ የነበረን የጠላት ኃይል መንገድ ላይ በመያዝ ክፉኛ ሲመታ ውሏል። በዚያ ወደ ውጊያ እንግዲህ የቆሰለውን ማወቅ ባንችልም ከ30 በላይ የጠላት ኃይል ግን ሙት እንደተደረገ መረጃዎች አሉን። ይሄ ጠላት እንግዲህ በየቦታው እየተመታ ይገኛል ማለት ነው። ሌላው ትናንት በህዳር 1 ቀን የስድስተኛ ወይም የቀኝ ጌታዬ ዮፍታሔ ንጉሴ ክፍለ ጦር አካል የሆነው በረኛው ጅበላ ሙተራ ብርጌድ ደብረ ማርቆስ ከተማ በመግባት ጠላትን ሙትና ቁስለኛ አድርጎ ወጥቷል። በዚህም እንግዲህ እስካሁን ባለን መረጃ ከ25 በላይ የጠላት ኃይል ሙትና ቁስለኛ እንደተደረገ ያመላክታል ማለት ነው። ሌላው ይሄ ጠላት ሁሌም እንደሚያደርገው የጥፋት በጥሩን በንጹሃን ላይ፣ በንብረት ላይ፣ በተቋማት ላይ ያደርጋልና ትናንት በፊት ጀምሮ በዚህ 3 ቀን ውስጥ ዲማ ጊዮርጊስ ከተማው መግባት አልችል ሲል ከርቀት በቢኤም፣ በሞርተር፣ በዲሽቃ፣ በዙ ከተማው ሲደበድቡ ውሏል። በርካታ የንጹሃን ቤቶች ወድመዋል። ዛሬ በተለይ ከተማ በመግባት በተለይ ይሄ ቤተ መስቀል የሚባለው አካባቢ ይሄ ጠላት 4 ንጹሃንን ገድሏል። አንድ ካህንን ጨምሮ ማለት ነው። የግለሰብ ቤቶችን፣ ሱቆችን፣ መጋዘኖችን እየከፈተ እህል እየጫነ የሚጠቀመውን እየተጠቀመ የሚደፋውን እየደፋ የሚያቃጥለውን እያቃጠለ ሌላውንም እንደ ሁኔታው እያደረገ ነው ያለው። የመጨረሻው ይሄ ጠላት እነማይ ወረዳ ውስጥ የሚገኘውን የዲማ ጊዮርጊስ ገዳምን ሙዚየሙን ነው ዛሬ ያቃጠሉት። ይሄ ሙዚየም እንግዲህ ያው ዲማ ጊዮርጊስ ካሉን ነባር ገዳማት መካከል አንደኛው ነው። እንግዲህ ዲማ ጊዮርጊስ የተመሰረተው በ1297 ዓመተ ምህረት አምደ ጽዮን ዘመነ መንግስት እንደሆነ ይነገራል። ይሄ ገዳም ነባር ገዳም ነው። በርካታ ቅርሶች ያሉበት ይሄ ገዳም ዛሬ በጠላት ኃይል የሐዲስ ዓለማየሁ ወይም ፍቅር እስከ መቃብር የሚባለው ሙዚየም በጠላት ተቃጥሏል። ሙዚየሙ ሲቃጠል ውስጥ ላይ የነበሩ ለዘመናት እንግዲህ ቀደም ብዬ እንደጠቀስኩት ከ1297 ዓመተ ምህረት ጀምሮ የነበሩ ቅርሶች አብረው ወድመዋል ማለት ነው።
የኢትዮጵያ ሲቪል ሰርቪስ ኮሚሽን የመንግስት ሰራተኞች ካለፈው ጥቅምት ወር ጀምሮ አዲስ የደሞዝ ጭማሪ ማግኘታቸውን ቢገልጽም እስካሁን ድረስም በፌዴራልና በአዲስ አበባ ከተማ የሚገኙ የመንግስት ሰራተኞች የደሞዝ ማስተካከያው እንዳልደረሳቸው ሁኔታዎች ሁሉም ላም አለኝ በሰማይ እንደሆነባቸው ቅሬታቸውን ገለጹ። እነዚህ ለደህንነታቸው ሲል ስማቸው እንዳይገለጽም የጠየቁ በፌዴራል ፖሊስ ኮሚሽን ከፍተኛ መርማሪ የሆኑ ባለስልጣን ጨምሮ ለመገናኛ ብዙሃን በሰጡትም አስተያየት የደሞዝ ማስተካከያው በጥቅምት ወር ይጀመራል ብለን ብንጠብቅም እስካሁን ድረስም የውሃ ሽታ ሆኖብናል ሲሉ ቅሬታቸውን ገልጸዋል። በተመሳሳይ ስማቸው እንዳይገለጽ የጠየቁ በኢትዮጵያም ሲቪል ሰርቪስ ዩኒቨርሲቲ ፕሮፌሰር የሆኑት በበኩላቸው እርሳቸውም ሆኑ ባልደረቦቻቸው ቃል የተገባውን ጭማሪ እንዳላገኙ አረጋግጠው ተግባራዊ ስለመሆኑ በይፋም ከሲቪል ሰርቪስ ኮሚሽን ያገኙት መረጃ አለመኖሩን ገልጸዋል። የመረጃና መረብ ደህንነት አስተዳደርና የኢትዮጵያም ዜና አገልግሎት ኤጀንሲም ሰራተኞችም የደሞዝ ጭማሪው ተግባራዊ ይሆናል መባሉን በቃል ደረጃ እንጂ በተግባር እንዳልደረሳቸውም ተናግረዋል። ከአዲስ አበባ ከተማ አስተዳደር ሰራተኞች መካከል በየካ፣ ቦሌና ለሚኩራ ክፍለ ከተሞች የሚሰሩ በርካታ የመንግስት ሰራተኞችም ጭማሪ እንዳልተደረገላቸውና የኑሮ ውድነቱም እየተባባሰ በመምጣቱ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መዳረጋቸውን ገልጸዋል። ስማቸው እንዳይጠቀስም የፈለጉ በቦሌ ክፍለ ከተማ የመንግስት ሰራተኛ በሰጡትም አስተያየት የደሞዝ ጭማሪው በዚህ ወር ተግባራዊ መደረግም ይጀምራል ብዬ አስቤም ይጠቅመኛል ብዬ ነበረም። ይሁን እንጂ መንግስት መቼ ተፈጻሚ እንደሚያደርገው እርግጠኛ አይደለሁም ሲሉ ስጋታቸውና ቅሬታቸውን አጋርተዋል። ይሁን እንጂ የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ ዶክተር ባለፈው ጥቅምት 29 2017 ዓ.ም በማህበራዊ ትስስር ገጻቸው እንዳስታወቁት የገንዘብ ሚኒስቴር የተጨማሪ ክፍያ በጀቱን ለሚመለከታቸው ተቋማት መፍቀዱን ገልጸው በእኛ መስሪያ ቤት በኩል የተስተካከለውን የጥቅምት ወር ደሞዝም ተከፍሏል ሲሉም ተናግረዋል።
አማራ ፋኖ በወሎ በተጠናከረ ውጊያ ሁለት ክፍለ ጦሮች በመጣመር የወሰዱት እርምጃን ተከትሎ በጠላት ላይ ጉዳት ማድረሳቸውን ገልጿል። ሚሊሻዎች እየከዱ ፋኖን መቀላቀላቸው ከጊዜ ወደ ጊዜ ቁጥሩ እየጨመረ መሄዱን የክፍለ ጦር አዛዥ አስታወቀ። የአማራ ፋኖ በወሎ የምዕራብ ወሎ ኮር ቅርንጫፍ የአማራ ሳይንት መቅደላ ክፍለ ጦር ክንፍ የሆነው አትሮንስ ብርጌድና የቀኝ አዝማች ይታገሱ አረጋው ተወርዋሪ ክፍለ ጦር በጋራ በመሆን ያገዛዙ አራዊት ሰራዊትን ሲያደባዩት መዋላቸውን ዛሬ ህዳር 2 ቀን 2017 ዓ.ም የአማራ ፋኖ በወሎ ባወጣው መግለጫ ጠቅሷል። ዛሬ ሰኞ ህዳር 2 ቀን 2017 ዓ.ም ከረፋዱ 4 ሰዓት ተኩል እስከ እኩለ ቀን ድረስ በ036 ወጂድ ቀበሌ ላይ በተደረገ ውጊያ የፋሽስቱ አብይ አህመድ አራዊት ሰራዊት ከፍተኛ ሰብአዊና ቁሳዊ ጉዳት የደረሰበት ሲሆን 5 ሙትና 3 ቁስለኛ ማድረግ መቻሉንም አስታውቋል። በዚያው ውጊያ ላይ የአትሮንስ ብርጌድና የቀኝ አዝማች ይታገሱ አረጋው ተወርዋሪ ክፍለ ጦር የበላይነት ወስደው መዋላቸውን የጠቀሰው መግለጫ የአገዛዙ ጥምር ጦር እግሬ አውጪኝ በማለት ወደ ከተማ ፈርጥጧል ሲል አስታውቋል። የሰው በላው አብይ አህመድ ወንበር አስጠባቂ ቡድን ሽንፈቱን ለማካካስ ዳንሳ መሃል ከተማ ላይ ንጹሐንን እያንገላታና እየደበደበ መሆኑን የዓይን እማኞች ገልጸዋል ያለው ይኸው መግለጫ ከዚሁ ጋር ተያይዞ በጥምር ጦሩ ላይ ከቀን ወደ ቀን እየደረሰበት ያለውን ጉዳት ተከትሎ የሚሊሻ አባላት ከድተው ወደ ወንድሞቻቸው እየተመለሱ ነው በማለት የአትሮንስ ብርጌድ ዋና አዛዥ ፋኖ ጋሹ ሳይንቴው መግለጹንም አስታውቋል። አዛዡ ከጥቅምት 27 ቀን 2017 ጀምሮ እስከ ዛሬ ህዳር 2 ቀን 2017 ዓ.ም ድረስ ከ8 በላይ ሚሊሻዎች ወደ ሰላማዊ ኑሯቸው እንደተመለሱ ተናግረዋል። የቀሩትም በቅርቡ ወደኛ እንዲመጡ ሲል ጥሪ አስተላልፈዋል። ይህ በእንዲህ እንዳለ በአማራ ክልል ሰሜን ወሎ ዞን የቆቦ ከተማ ብልጽግና ጽሕፈት ቤት ኃላፊ ትላንት ህዳር 1 ቀን 2017 ዓ.ም ከጠዋቱ 4 ሰዓት አካባቢ ቆቦ ከተማ በሚገኘው ሚካኤል ሰለሞን ሆቴል ቁርስ እየተመገበ በነበረበት ወቅት ባልታወቁ ኃይሎች በተተኮሰ ጥይት መገደሉ ታውቋል። የአገዛዙ የአካባቢው ከፍተኛ ካድሬ የሆነው የቆቦ ከተማ ብልጽግና ጽሕፈት ቤት ኃላፊ ከሱ በተጨማሪ የቆቦ ከተማ የመሬት ዴስክ ጽሕፈት ቤት ኃላፊ የነበሩት ዶክተር አዲስ ወዳጆ እግራቸውን በጥይት ሲመቱ፣ መቅደስ አለማየሁ የተባሉ ግለሰብና የሆስፒታል ዘበኛ የነበረው አቶ አበበ ጫኔ በጥቃቱ ቆስለው ቆቦ ሆስፒታል መግባታቸውን ከአካባቢው የወጣው መረጃ ይገልጻል። በካድሬው ላይ የተወሰደውን እርምጃ ተከትሎ በአካባቢው ነዋሪዎች እርምጃውን ፋኖ ወስዷል በማለት የአገዛዙ ባለስልጣናት መጠርጠራቸው ታውቋል። ፋኖ በተደጋጋሚ በአማራ ሕዝብ ላይ ጦርነት ከከፈተው አገዛዝ ጋር የተሰለፈው ባንዳ የፖለቲካም ሆነ በጸጥታ መዋቅር ውስጥ በአድማ ብተናና ሚሊሻ ውስጥ የሚሳተፉ ግለሰቦች የወገናቸውን ትግል እንዲቀላቀሉና ከጠላት ጎን መሰለፍ እንዲያቆሙ ተደጋጋሚ ጥሪ ሲያቀርብ መቆየቱ አይዘነጋም።
ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በኢትዮ ሶማሊያ መካከል የተፈጠረውን ፖለቲካና ዲፕሎማሲያዊ ውጥረትን በአፍሪካ አህጉር የተረሱም ጦርነቶችን እልባት ሊሰጡም ይችላሉም ተባለ። የአፍሪካ ብሮድካስቲንግ ሰርቪስ ቴሌቪዥን ኤቢኤስ በርዕሰ አንቀጹ እንዳሰፈረው ከፍርድ ቤት ክስም እስከ ተቋም ወይም ድርጅት ኪሳራም፣ ከግድያ ሙከራም እስከ እረፍት አልባ የሚዲያም ዘመቻ አምባገነን ይሆናሉ የሚል ትችትንም ያሳለፉት 47ኛው የአሜሪካም ተመራጭ ፕሬዝዳንት ዶናልድ ትራምፕ የአሜሪካውያንን መጻኢ ዕድል ይወስናሉም ተብሎ የመራጮችን ሕዝብን ይሁንታን አግኝተዋልም ብሏል። የመራጩን ሕዝብ ተወዳጅነትና የ electoral vote ን ምርጫን ያገኙት ትራምፕ ኢትዮጵያ ከሶማሌላንድ ራስ ገዝ ጋር የተፈራረመችውን የመግባቢያ ሰነድ ስምምነትን ተከትሎ በሶማሊያ የግዛት አካል ለምትላት ነገር ግን ራሷን ላለፉት 3 አስርተ ዓመታት ዓለም አቀፍ እውቅና ብትነፈግም ነጻነቷን ያወጀችው ሶማሌላንድ ራስ ገዝን ውጥረትን ትራምፕም ሊያስረግቡትም ይችላሉ ብሏል። የወጣትም አሜሪካውያን በሰው አገር እየሄዱ መሞትም እንዲያበቃ የሚሹ፣ የአሜሪካን ድንበሮችም ሰላም እንዲያድሩ የሚመኙ መራጮችም ዶናልድ ትራምፕ በምረጡኝ ዘመቻቸው ወቅት አስቀረዋለሁ ያሉትን የመካከለኛው ምስራቅ የእስራኤልና የሐማስ የሂዝቦላ ጦርነትን፣ 3 ዓመታት ያስቆጠረው የሩሲያና የዩክሬን ደም አፋሳሽ ጦርነትን ሊያስቆሙ ይችላሉም ተብሎ ከፍተኛም ተስፋም ተጥሎባቸዋልም ብሏል። ጦርነትና ግጭትም ሲፈጠር ከአገር ውስጥም ተፈናቃይነትም እስከ አሜሪካ የደረሰ ድንበር ተሻጋሪ ስደተኞችን ይፈጥራሉ ያለው ኤዲቶሪያል ፖሊሲው፣ ዶናልድ ትራምፕ ወደ ነጩ ቤተ መንግስታቸው ዳግም ሲገቡ የተዘነጋው ያለውን የጎረቤት ሱዳን የእርስ በርስም ጦርነት፣ ለ10 ዓመታት የዘለቀው የዲሞክራቲክ ሪፐብሊክ ኮንጎም ጦርነት፣ የካሜሮን የእርስ በርስም ጦርነት የአፍሪካ ቀንድ ለተጨማሪ እልቂት ሊዳርግ ይችላል ተብሎ የተሰጋው የኢትዮ ሶማሊያ ፖለቲካዊና ዲፕሎማሲያዊ ፍጥጫን ትኩረትም ሊሰጡትም ይችላሉ ብሏል። ዶናልድ ትራምፕም ማሸነፋቸው ፍንጥዝያው ከአሜሪካም ከተሞችም እስከ ናይጄሪያና ኬንያ ጎዳናዎች መታየቱን የገለጸው ዘገባው፣ የትራምፕ አሸናፊነትም የህዝብም አሸናፊነት መሆኑን ከአንዳንድ ከቃላት ግድፈትም በቀር ዶናልድ ትራምፕ አካፋን አካፋ የማለታቸው ባህሪ ተቀባይነትና ተወዳጅነት እንዳለው አመላካች ነው ብሏል።
በሸዋ የፋኖ ብርጌድ ላይ ጥቃት ሰነዝራለሁ ብሎ የተንቀሳቀሰው የአብይ አገዛዝ ስልጣን አስጠባቂ ጦር በተቃራኒው ሙትና ቁስለኛውን በመያዝ መፈርጠጡ ተገለጸ። በጎንደር ትውልደ ኢትዮጵያውያን ጨምሮ ያገዛዙ የመከላከያ ደህንነት አባላት በግፍ የገደሏቸው ግለሰቦች ጉዳይ ትኩረት ሊያገኝ እንደሚገባ ጥሪ ቀርበዋል። በአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ተስፋ ገብረስላሴ ብርጌድ የፋኖ አባላት ላይ ዛሬ ህዳር 2 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ጥቃት ለመፈጸም የተንቀሳቀሰው የአብይ አገዛዝ ስልጣን አስጠባቂ ጦር ከበረህት ወረዳ መዲና ወደ መተብላ ከተማና ከምንታምር ከተማ በሁለት አቅጣጫ በመቀናጀት የፋኖ አባላት ላይ ጥቃት አደርሳለሁ፣ በፋኖ ቁጥጥር ስር የነበረ lowbed እንወስዳለን በሚል ያደረጉት ሙከራ በተቃራኒው በፋኖ የተደመሰሱና የቆሰሉትን ይዘው እግሬ አውጪኝ ብለው በተለያዩ አቅጣጫዎች መፈርጠጣቸውን ከፋኖ የተገኘው መረጃ ይገልጻል። በአካባቢው 07 ቀበሌ ፋኖን አፍናለሁ ብሎ የተንቀሳቀሰውና ቁጥሩ ከ400 በላይ ሆነው ታንክና ሞርታር ጭምር በማሰለፍ እስከ አፍንጫው የታጠቀው የአብይ አገዛዝ ስልጣን አስጠባቂ ጦር ዛሬም ሽንፈት ከማስተናገድ እንዳልዳነ የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል ያወጣው መረጃ ይገልጻል። ለተከታታይ 2 ሰዓት በቆየው በዚህ ውጊያ ጠላት ፋኖን አፍናለሁ፣ በፋኖ ቁጥጥር ስር ያለ lowbed ወስዳለሁ ማለቱ ቀርቶ ከፍተኛ ሰብአዊና ቁሳዊ ኪሳራ ማስተናገዱም ተገልጿል። ይህ በእንዲህ እንዳለ ትውልደ እስራኤላዊን ጨምሮ ሁለት ከውጭ ሀገር የመጡና የፋኖን ትግል ይደግፋሉ በሚል የአገዛዙ ስልጣን አስጠባቂ ጦር የደህንነት አባላት የተባሉ ከአካባቢው ባንዳዎች ጋር በመመሳጠር ባለፈው ቅዳሜ ጥቅምት 30 ቀን 2017 ዓ.ም ትውልደ እስራኤላዊውን አቶ አባይ አለኸኝን ከውጭ ድንገት የመጣውን ጓደኛውን ጨምሮ በግፍ የገደሉ ሲሆን በጎንደር የተፈጸመው የግድያ በአገዛዙ ስልጣን አስጠባቂ ጦር የተፈጸመ ሲሆን ካድሬዎች የግድያውን ተጠያቂነት ከአገዛዙ ለማውጣት እንቅስቃሴ መጀመራቸው ታውቋል። ትውልደ እስራኤላዊ ነዋሪነቱ በጎንደር ቀበሌ 13 በተለምዶ ገንፎ ቁጭ አየር ጤና ከሚባል ንዑስ ቀበሌ የነበረ ሲሆን ቦታው ላይ ትንሽ መጠጥ ቤት እንደነበረውና ድንገት ገብተው እንደገደሉት ከዚህ በፊት ፋኖን ትደግፋለህ በሚል በተደጋጋሚ በስልኩ ላይ እየደወሉ የሚያስፈራሩት ቢሆንም በህዝቡ ላይ ጥቃት እንዳይደርስ ለመከላከል በአደባባይ ሀሳቡን የሚገልጽ ሲሆን ስብሰባ ብለው የገዢው ብልጽግና ፓርቲ ካድሬዎችና ወታደራዊ አዛዦች በጠሩበት ወቅትም በአማራ ህዝብ ላይ እየተፈጸመ ያለውን ድርጊት በስብሰባ በማጋለጥና በመቃወም የአገዛዙ ስልጣን አስጠባቂ ጦር ንጹሐን ላይ ያደረሰ ያለውን ጭፍጨፋ፣ ሰላማዊ ሰዎችን መዝረፍና መግደል እንዲቆም ጠይቆ እንደነበርና ይህንን ስብሰባ ካደረገ በኋላ ምሽት ጠብቀው እንደገደሉት ታውቋል። የትውልደ እስራኤላዊ አቶ አባይ አለኸኝ ቤተሰቦች በእስራኤል ሀዘን መቀመጣቸውም ታውቋል። አብሮት የነበረው የዲያስፖራ አባል ለጊዜው ማንነቱ አለመታወቁና ፓስፖርቱንም ጭምር ዘርፈው ይዘው ሄዱ ሲሆን አቶ አባይ አለኸኝ በአካባቢው ታዋቂ በመሆኑ በቀላሉ ሰዎች የለዩት ቢሆንም ከአሜሪካን ሀገር ሄደዋል የተባለውና አብሮት የተገደለው የዲያስፖራ አባል ማንነትን ለማጣራት በአካባቢው እንቅስቃሴ መጀመሩም ታውቋል። የአማራ ዲያስፖራ ከሌሎች ወገኖቹ ጋር እየተባበረ ለወገኑ ድምፅ ለመሆን እያደረጋቸው ያሉ እንቅስቃሴዎች አኩሪ መሆናቸውን የአማራ ፋኖ በጎጃም አስታወቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር በአየርና በምድር እያደረሳቸው ያሉ መጠነ ሰፊ ጭፍጨፋዎችን በተመለከተ የአማራ ዲያስፖራና ሌሎችም በአማራ ላይ እየተወሰደ ያለው ጥቃትን የሚቃወሙ ኢትዮጵያን በጋራ በቅርቡ እያደረጉት ያለው እንቅስቃሴ የሚያኮራና አስቀድመውም ዲያስፖራው የነበረውን አቅም አለመጠቀሙ በቅሬታ ሲነሳ የነበረበትን ወቅት በማስታወስ አሁን እያካሄደ ያለው ትግል ተጠናክሮ ሊቀጥል የሚገባና ለወገኑ በሚገባ ድምጽ በመሆን በአብይ አገዛዝ በአማራ ሕዝብ ላይ እየተፈጸመ ያለው ጭፍጨፋ የማጋለጡ ድርጊት የዲያስፖራው ተግባር በየተሰለፈባቸው መድረኮች የሚያደርጋቸው እንቅስቃሴዎች የሚበረታቱ መሆናቸውና ተጠናክረው ሊቀጥሉ እንደሚገባም ገልጿል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ከዚህ ቀደም ዲያስፖራው ዝምታ በመምረጡ ወቀሳ ይቀርብ የነበረ ሲሆን ወቀሳውም ዋናው የዲያስፖራው አቅም ስለሚታወቅና አሁን በተግባር እየታየ ያለው ያ አቅም እንዲመጣ በመሆኑ የአማራ ዲያስፖራ ከሌሎችም ጋር በመተባበር እያደረገ ያለው የወገኑን ድምጽ ለማሰማት እንቅስቃሴ ተጠናክሮ ሊቀጥል እንደሚገባም ጥሪ አቅርበዋል።
ከሰሞኑ የተከበረውና የተወደደው የአማራ ዲያስፖራ ከሌሎች እህትና ወንድሞቹ ጋር በመሆን በተለያዩ ሀገሮች፣ አህጉሮች ትልልቅ ሰልፎችን ሲያደርግ አይተናል፣ ሰምተናል። ትልልቅ መልእክቶችን አስተላልፏል። ትልልቅ ስራዎችን ሰርቷል። ዲያስፖራው የመስራት አቅም እንዳለው እኔ ብቻ ሳልሆን፣ አማራው ብቻ ሳይሆን፣ የታገለው ፋኖ ብቻ ሳይሆን መላው ዓለም ያውቀዋል። የዲያስፖራውን አቅም፣ የዲያስፖራውን ጉልበት፣ የዲያስፖራውን ጥበብ። ለዚህም ነው የሆነ ወቅት ላይ ዝም ሲሉን እኛን የጨነቀን። በእኔ እንኳን በትንሹ አንደበት ሳይቀር ለምንድን ነው ዲያስፖራው ዝም ያለ የሚል ነገር በአንድ interview ስገልጽ የነበረው። በአንድ ወቅት ዲያስፖራው ጾሙን ውሎ እያደረ ጥቁር ለብሶ ብርድ እየመታው የራብ አድማ አድርጎ ለዓለም የአማራን በደል፣ የአማራን መገደል፣ የአማራን መፈናቀል አሳይቷል። እናውቀዋለን። ስለዚህ ዲያስፖራው ውስጥ የአማራ ተወላጅ የሆነው ሁሉ ላይ ትልቅ አቅም እንዳለ እናውቅ ነበር። እሱ ተደርጓል። ለዚህ ትልቅ አክብሮት አለኝ። እጅግም እናመሰግናለን። ነገም ቀጣይም አብረንን እንሰራለን። ይሄ ትግል ሁሌም እንደምለው የሚና መለዋወጥ፣ የስራ ድርሻን ተከፋፍለን አንተ ይህን ስራ፣ አንተ ይህን ስራ፣ አንቺ ይህን ስሪ ተባብለን የስራ ድርሻን ከመከፋፈል ውጭ ሁላችንም ስራ ይጠበቅብናል። ከስራዎች መካከል እውነት ለመናገር ትልቁ ስራ ተሰርቷል። የአማራ ዲያስፖራ መኩራት ያለብህ እሳት የሚተፋ አፈሙዝ እየተናነቀ አፈሙዙን እየያዘ ብሬን፣ ስናይፐር፣ ክላሽ፣ ዲሽቃውን፣ ሞርተሩን፣ ዙ 23ቱን ሳይቀር የሚማረክ ሞትን ፈጽሞ የናቀ የሚታገል ጀግና ፋኖ ተወልዶልሃል፣ ወልሃል። ለዚህም ዘግይቼም ቢሆን እንኳን ደስ አላችሁ ማለት እፈልጋለሁ። በእርግጠኝነት ቀደም ብላችሁ የአማራን በደል በተለያየ መልኩ ገልጹ የነበራችሁ ዲያስፖራዎች እንደዚህ አይነት ጀግና ትወለድ እንደሚችል፣ እንደዚህ አይነት ጀግና ታጋይ ሊፈጠር እንደሚችል፣ እንደዚህ አይነት ጀግና ጠላትን የሚያንበረክክ የሚያፍረከርክ ሰራዊት ሊወለድ እንደሚችል እምነታችሁ እንደነበር እምነቴ ነው። ያ እምነታችሁ፣ ያ ሀሳቢያችሁ፣ ያ ምኞታችሁ በእናንተም እዚህም ባለው ትልቅ ወንድሞቻችሁ ጥረት ተወልዶ በ3 ቀን ውስጥ የአብይ አህመድን ስርዓት የብልጽግናን ስርዓት ከቀበሌ እስከ ወረዳ እስከ ዞን እስከ ክልል ድረስ መንጠቅ ችለናል። መቼ? 2015 ሐምሌ ወር ላይ ያኔ ቀበሌን ጨምረን የአማራ ክልል የሚባለው ባህር ዳር ከተማን ሳይቀር አርበኛ ዘመነ ካሴ መሪነት ትልልቅ ውጊያ ተደርጓል። የብአዴን ካድሬዎች ባህር ዳርን ለቀው አዲስ አበባ እንዲፈረጥጡ ማድረግ ችለናል። አዲስ አበባ የነበረው ካድሬ ደግሞ ከኢትዮጵያ ውጭ ሌሎች ሀገሮች ላይ ስደት ላይ ግዞት ላይ እንደነበረ ከኔ በላይ መረጃው እናንተ ነው ታውቁታላችሁ። ያን ያደረግነው ምን ሆነ ከተባለ ሁላችንም የሚጠበቅብንን በችሎታችን፣ በመክሊታችን፣ በብቃታችን አብረን ተከባብረን ተናበን ስለሰራን ነው። ስለዚህ ይሄ መከባበር፣ ይሄ አንድነት፣ ይሄ ህብረት፣ ይሄ በጋራ መቆም አሁን ካለው በላይ ሊጠነክር ይገባዋል። አሁን ካለው በላይ። ስለዚህ ዲያስፖራው አማራ አንድ ወጥ ተቋም እንዲወልድ፣ አንድ ማታገያ ተቋም እንዲፈጥር እንዲመሰርት ትልቅ ድርሻ አለ። ያም ምንድነው ከተባለ ድርሻው የመጀመሪያው በኔ እይታና በኔ ልኬታ ትክክለኛውን ታጋይ፣ ትክክለኛውን የትግል ማኒፌስቶ ወይም ትክክለኛውን የትግል ideology ወይም የርዕዮተ ዓለም ማወቅና ለዘመናት ጸንተን የምንኖርበትን ጠላትን አከርካሪውን ሰብረን እንዳይነሳ አለት ውስጥ የምንቀብርበትን የትግል ርዕዮተ ዓለም የሚከተሉና የሚመሩ ሰዎች መከተል፣ መደገፍ፣ አብሮ መቆም፣ በርቱ ማለት፣ ሀሳብ መስጠትና መደገፍ የመጀመሪያውና ዋናው ነው ብዬ አስባለሁ። ለምኑ? ለአንድነታችን። ይሄን ታደርጉ ዘንድ ማሳሰብ እፈልጋለሁ። እንበርታ፣ እንጠንክር። አንድ ከሆን፣ ከሰራን፣ ከተጋን፣ በጋራ ከቆምን አይደለም የብልጽግና ስርዓትን ይህንን የማይረባውን የእምቧይ ካብ የትኛውም ጠላት ይምጣ ማንኛውም ምድራዊ ኃይል አይበግረንም። ከፊታችን ፈጽሞ ሊቆም አይችልም። አንድ እንሁን፣ እንበርታ። አመሰግናለሁ።
በኢትዮጵያ ውስጥ ከአጠቃላይ 120 ሚሊዮን ሕዝብ መካከል ከግማሽ በላይ በድህነት አረንቋ ውስጥ እንደሚገኝ አንድ ዓለም አቀፋዊ ተቋም ገለጸ። መቀመጫውን በእንግሊዝ ያደረገው በድህነትና በሰው ልጆችም እድገት ዙሪያ የሚያውጠነጥነው Oxford Poverty and Human Development Initiative በእንግሊዝኛው ምህጻረ ቃል OPHI በቅርቡ ባወጣው ጥናትም በኢትዮጵያ ውስጥም ዘርፈ ብዙ ፈተናዎች መኖራቸውን ገልጾ የእነዚህ ችግሮች መበራከት 68.7% የኢትዮጵያ ሕዝብ በዘርፈ ብዙ ወይም multi dimensional ባለው ድህነት አረንቋ ውስጥ ይገኛል ብሏል። በአጠቃላይ ደረጃም በተካሄደው ንጽጽር በገጠር የሚኖረው ኢትዮጵያዊ ዜጋም 79.7% ያህሉ በድህነት ውስጥም ሲሆን ኑሯቸውን በከተሞች አካባቢ ያደረጉ ኢትዮጵያን 39.2% ከድህነት ጋር የሚኖሩ መሆናቸውን ዓለም አቀፉ የድህነት ተቋም መለኪያም ገልጿል። ድህነትም ከገቢ ምንጭ ጋር ብቻም የተያዘ ያለመሆኑን የገለጸው ጥናቱ ለትምህርት፣ ለጤና ተደራሽነትም እንደዚሁም ለኑሮ ደረጃ ወይም living standard ያለው ተጠቃሚነትም የድህነት መግለጫዎች መሆናቸውንም ገልጿል። በመጪው 5 ዓመታት ወይም በፈረንጆቹ 2030 ድህነትን ታሪክ ለማድረግ እቅድ የያዘችው ኢትዮጵያ ይህንን ህልሟን እውን ለማድረግ በኢኮኖሚ፣ በፖለቲካ፣ በማህበራዊ ጉዳዮች ዙሪያ ሁሉን አቀፍና አካታች አፋጣኝ ዘመቻ ማካሄድ ይጠበቅባታልም ብሏል።
ከወርቅ የተሰሩ የቤተ መንግስት መገልገያዎች ከወርቅ በላይ የአገር ቅርሶች ናቸው በማለት እናት ፓርቲ በወቅታዊ ጉዳይ መግለጫ ወጣ። አብይ አህመድ በቅርቡ በፓርላማ ወርቅ ከቤተ መንግስት አግኝቻለሁ በማለት ቅርስ እያሸሸ መሆኑና የአገሪቱን ቅርስ እየሸጠ መሆኑን ተከትሎ በመግለጫው ተገኘ የተባለው ወርቅ ግልጽ እንዲሆን ጥሪ አቅርበዋል። አብይ አህመድ በቅርቡ በፓርላማ ተገኝቶ ለቀረበለት ጥያቄዎች በሰጠው ማብራሪያ ላይ ባደረግነው የብሔራዊ ቤተ መንግስት እድሳት ተቆልፎበት የተቀመጠ 400 ኪሎ ግራም ወርቅ ኮሚቴ አቋቁመን ወደ ብሔራዊ ባንክ አስገብተናል ሲል የተደመጠ ሲሆን ይህን ንግግር ተከትሎ እናት ፓርቲ ባወጣው በዚሁ መግለጫ ንግግሩ እሱ ስልጣን ላይ ከመውጣቱ በፊት ለ44 ዓመታት 17 ዓመት ደርግ ኢትዮጵያን ሲመራ፣ 27 ዓመት ህወሓት መራሹ ኢህአዴግ ኢትዮጵያን ሲመራ ይህ የተጠቀሰው ወርቅ ከእይታ ተሰውሮ ተደብቆ የተገኘ አዲስ ግኝት ወይንስ የአገር ቅርስ በመሆኑ ለጥፋት እንዳይጋለጥ ተጠብቆ የቆየ ነው በማለት በመግለጫው ጥያቄ አቅርበዋል። እናት ፓርቲ ዛሬ ህዳር 2 ቀን 2017 ዓ.ም ባወጣው በዚሁ መግለጫ ቆልፈበት የነበረው የተገኘው ቀደም ሲል በተጠቀሰውና በጥፍጥፍ ወርቅ መንገድ የተቀመጠ ከሆነ እንዴት ከቀደሙት መንግስታት እይታ ለ44 ዓመታት ያህል ተሰውሮ ኖረ የሚለው ግልጽ ማብራሪያ ይሻል ሲል አስታውቋል። ከማብራሪያው በኋላ በእንደዚህ አይነት መልኩ የተቀመጠና አዲስ የተገኘ ከሆነ በወቅቱ የዓለም ገበያ መዝግቦ መያዙና ለዚሁ ባንክ በተዘጋጀው ስፍራ ማስቀመጡ አግባብነት አለው፣ ወደ ባንክ ማዛወሩ ትክክለኛ ነው ያለው እናት ፓርቲ፣ ነገር ግን በአንጻሩ የተጠቀሰው ወርቅ ለኢትዮጵያ ሕዝብ እንደተነገረው ወርቅ ሳይሆን ከወርቅ የተሰሩ የተለያዩ መገልገያዎች ከሆኑ ወደ ብሔራዊ ባንክ እየተላለፈ ያለው ወርቅ ሳይሆን ከወርቅ በላይ የሆነ የአገር ቅርስ የትላንትኛነታችን መገለጫ ከሆኑ ነገሮች በግንባር ቀደምትነት የሚጠቀስ መሆኑን በመጥቀስ በዚህ ጉዳይ ላይ ማብራሪያ መጠየቅ አግባብነት ይኖረዋል ሲል ጠይቋል። የተጠቀሰው ወርቅ በቤተ መንግስት አገልግሎት ላይ ይውሉ የነበሩ ከወርቅ የተሰሩ መገልገያዎች ወይም ለነገስታቱ ከውጭ ሀገራት መንግስታት የተበረከቱ ከወርቅ የተሰሩ መገልገያዎች ከሆኑ ደግመን እንላለን፣ እነዚህ ወርቅ ተብለው በወርቅ ዋጋ የሚገመቱና ተመዝግበው በብሔራዊ ባንክ የሚቀመጡ ባንኩም አግባብነት አለው ባለው ጊዜ የሚሸጠው ንብረት ሊሆኑ ከቶም አይችሉም በማለት ወርቅ በዚህ መልኩ ለ44 ዓመታት በሁለት የተለያዩ ስርዓቶች ምክንያት ተደብቆ ተጠብቆ ቆይቶ ዛሬ የደረሰ መሆኑ አዲስ ግኝት ሳይሆን በሚመለከታቸው አካላት የሚታወቅ ከሆነ እየተነገረን ያለው ስለ ወርቅ ሳይሆን ስለ አገር ቅርስ መሆኑን እናት ፓርቲ አጽንኦት ይሰጠዋል ሲል አስታውቋል። እንደዚህ አይነት ቅርሶች ከወርቅ የተሰሩም ቢሆን ዋጋቸው የወርቅ ብቻ ሳይሆን ማን ይገለገልበት ነበር፣ ከማን ለማን የተበረከተ ነበር የሚሉና ሌሎች የተለያዩ ጥያቄዎችን አንድ ላይ በማጣመር ዋጋውን የወርቅ ሳይሆን ከወርቅ በእጅግ ብዙ እጥፍ የላቀ እንደሚያደርገው ሊሰመርበት ይገባል ሲል አስታውቋል። ወርቅ በዓለም ገበያ እንደ ማንኛውም የከበረ ማዕድን የሚገበያይበት ስርዓትና ወቅታዊ የገበያ ዋጋ ያለው ሲሆን እንደዚህ አይነት ቅርስ የሆኑ እቃዎች ደግሞ በተለመደው የገበያ ስርዓትና ሂደት ሳይሆን በቅርስነታቸው ምክንያት ትክክለኛው አያያዝና አጠባበቅ ሊኖራቸው እንደሚገባ የጠቀሰው ፓርቲ በዚህ ጉዳይ ላይ የትላንት ታሪካችን የዛሬ ማንነታችን መገለጫ እንደሆነ በጽኑ ያምናል በማለት ጉዳዩ እንዲጣራ ጥያቄዎችን አቅርበዋል። ለምክር ቤቱ የተገለጸው ወርቅ ምን እንደሆነ ባለቤቱና ባለታሪኩ ለሆነው የኢትዮጵያ ሕዝብ ግልጽ እንዲደረግ፣ የተጠቀሰው ወርቅ በቤተ መንግስት ተቀምጦ የነበረ ከወርቅ የተሰሩ መገልገያዎች ሊሆኑ እንደሚችሉ ስለምናምን የአገር ቅርስ መሆናቸው ታውቆ በክብር ተጠብቀው የሚቀመጡበት ሁኔታ እንዲመቻች፣ ይህን መሰል የአገር ቅርስ ወደ ተራ ወርቅነት ተለውጦ መልኩን እንዲቀይርና በወርቅም ሆነ በሌላ መልኩ ተሽጦ ወደ ገንዘብ የሚለወጥ ከሆነ የኢትዮጵያ መንግስት በአጠቃላይና የኢትዮጵያ ብሔራዊ ባንክ የኢትዮጵያን ቅርስ ባለስልጣን በተለይ የጋራ ተጠያቂነት እንደሚጠብቃቸው በመረዳት ከዚህ መሰል የጥፋት ስራ እንዲታቀቡ እናት ፓርቲ በጽኑ ያምናል በማለት ዛሬ ባወጣው መግለጫ ጥሪ አቅርበዋል። ሰሞኑን አብይ አህመድ በፓርላማ ተገኝቶ የተደበቀ ወርቅ አግኝተናል፣ ለብሔራዊ ባንክ አስተላልፈናል ያለው የሀገሪቱን ቅርስ አውጥቶ እየሸጠ በመሆኑ የባንኩን ስም ለስም ጠራው እንጂ ለመካከለኛው ምስራቅ፣ ለዩናይትድ አረብ ኤሚሬትና ለሳውዲ አረቢያ ነገስታት ጭምር እነዚህን ቅርሶች ለመሸጥ ከዚህ ቀደም ያገዛዙ ባለስልጣናት ድርድር ያደርጉ ነበር የሚሉ ጭምጭምታዎችም ይህንን ተከትሎ መሰማት ጀምረዋል። የአማራ ማህበር በኔቫዳ ከዓለም አቀፉ የአማራ ንቅናቄ ጋር በመተባበር በመጪው ረቡዕ በዚህ በላስ ቬጋስ ፌዴራል ህንጻ ፊት ለፊት ከጠዋቱ 9 ሰዓት የጠራውን የተቃውሞ ሰልፍ ሌሎችም ኢትዮጵያና ሃይማኖት አባቶችም በመሳተፍ ለአማራ ህዝብ ድምፅ እንዲሆኑ ጥሪ አቅርበዋል። የአማራ ማህበር በኔቫዳ ከነገ በስቲያ ሮብ November 13 ቀን የጠራውን የተቃውሞ ሰልፍና በሰልፉ ላይ አማራ ብቻ ሳይሆን ሌሎች ኢትዮጵያውያንም በአማራ ህዝብ ላይ እየተፈጸመ ያለውን ጭፍጨፋ እንዲያወግዙ የሃይማኖት አባቶች በስፍራው እንዲገኙ ጥሪ አቅርበዋል። የአማራ ማህበር በኔቫዳ ሊቀመንበር አቶ መስፍን ዘመድኩን ከነገ በስቲያ ሮብ የተጠራውን የተቃውሞ ሰልፍና ዛሬ ለሌሎች ኢትዮጵያውያንም ያቀረቡትን ጥሪ በተመለከተ ማብራሪያ እንዲሰጡን ጋብዘናል። ጤና ይስጥልን አቶ መስፍን ዘመድኩን፣ የፊታችን ሮብ እንግዲህ ከነገ በስቲያ የተጠራው የተቃውሞ ሰልፍ ዝግጅት ምን ይመስላል? የዛሬው ጥሪ አስፈላጊነት ምንድን ነው?
እሺ፣ በቅድሚያ አቶ ሀብታሙ ይህንን እድል ያዘጋጀውን ወይም የጠራነውን የተቃውሞ ሰልፍ በተመለከተ በህብር ሬዲዮ ላይ ለሁለተኛ ጊዜ ሀሳባችንን እንድንገልጽ እድል ስለሰጣችሁን በጣም እናመሰግናለን። እንግዲህ አቶ ሀብታሙ እንደምታውቀው በሚቀጥለው ሮብ November 13 እንደጠቀስከው ቦታ በፌዴራል ህንፃ ፊት ለፊት ጠዋቱ 9 ሰዓት የሚጀምሮ ተቃውሞ ሰልፍ እናደርጋለን። በዚህ የተቃውሞ ሰልፍ ላይ የአማራ ተወላጆች የሆኑ ይሄ ከግዴታዎቻቸው ውስጥ አንዱ ነው። ሌሎችም ኢትዮጵያውያን በአማራ ህዝብ ላይ እየተፈጸመ ያለውን የዘር ማጥፋት የሚቃወሙ ሁሉ በቦታው ተገኝተው ለህዝባችን ድምፅ እንዲሆኑ ጥሪ ያቀርበናል። ይሄንን ብቻ ሳይሆን አካባቢዎችን በከተማችን ያሉ አብያተ ክርስቲያናትን ለቤተክርስቲያን አባቶች እንዲሁ በየራሳቸው መልዕክት እንዲደርሳቸው አድርገናል። በቦታው ተገኝተው እንዲሁም ደግሞ በየቤተክርስቲያኑ በየአጥቢያ ቤተክርስቲያኑ ያሉ ምዕመናን በዚህ ሁኔታ በሀገር ቤት በተለይ አማራውን እስልምና ወይም ክርስትና ተከታይ ሳይለይ፣ ሕፃን ከአዋቂ ሳይለይ የዘር ማጥፋት እየፈጸመ ያለውን የአብይ አህመድ የሚመራውን ኦሮሞ ብልጽግና መንግስት ለማውገዝ እና እንዲሁም ደግሞ ለዓለም አቀፉ ማህበረሰብ ይሄንን በአማራ ላይ እየተፈጸመ ያለ silent genocide በደንብ ለማሳወቅ እና በአገዛዙ ላይ ተጽዕኖ እንዲደርስ ለማድረግ ድምፅ ለመሆን ነው ዋና ዓላማው። ስለዚህ በዚህ ቦታ ይሄንን ተቃውሞ መቀላቀል ምንም አይነት criteria ሊኖረው አይችልም። ማንም በሰው ላይ የሚፈጸም ይህን አይነት ድርጊት የሚቃወም ሁሉ በቦታው ተገኝቶ ተቃውሞውን እንዲያሰማ፣ በህልውና ትግል ላይ ላለው የአማራ ህዝብም በጎናችሁ ነን ማለት እንዲችል በድጋሚ አሁንም ጥሪ እናስተላልፋለን። አቶ ሀብታሙ
ከልብ አመሰግናለሁ። አቶ መስፍን ዘመድኩን ከአማራ ማህበር በኔቫዳ ሊቀመንበር የሰጡን ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።
አሜን። በእንዲህ እንዳለ አቶ መስፍን ዘመድኩን ሰልፉን በተመለከተ ተጨማሪ ማብራሪያ በነገው ዕለት በከተማው ቴሌኮንፈረንስ ማህበሩ እንደሚያዘጋጅ አስታውቀው ሰልፉን በተመለከተ ጉዳይ የሚመለከታቸው ለጸጥታ ባለስልጣናት አስቀድመው ማሳወቃቸውና ሙሉ ጥበቃ እንደሚደረግም አስታውቀዋል። ይህ በእንዲህ እንዳለ በአንድ የተቃውሞ ሰልፍ ላይ የተሳተፉ የሃይማኖት አባቶች ገለልተኛ በመሆን በአማራ ሕዝብ ላይ እየተፈጸመ ያለውን ጭፍጨፋ አለማውገዝ ተገቢ አለመሆኑን በመግለጽ የሃይማኖት አባቶች በሰልፎች ላይ በመገኘት ከህዝቡ ጎን እንዲቆሙ ጥሪ አቅርበዋል።
ንገሯቸው ለልጆቻችሁ። ይሄን የማያስተምራችሁ፣ ይሄን የማይነግራችሁ፣ ስለዚህ የማይቆም የሃይማኖት አባት ካለ እሱ ምንደኛ ነው። ምንደኛ ሰው ደግሞ እረኞችን አይጠብቅም። የሃይማኖት አባቶችም ሁሉም በአንድ ላይ ቆመን የዘር ማጥፋት አደጋ የተደቀነበትን የአማራን ሕዝብ ባይሆን እንኳን ሩቡን ለማትረፍ እንጣር። በመላው ዓለም ያላችሁ ሴቶችም ወንዶችም ምሁራን፣ በተለያየ ዓለም አቀፍ ድርጅቶች የምትሰሩ ሁሉ ይሄን ስሙ። ነገ ጠዋት ባድማ የአባት ባድማ ፈርሶ ነው የሚጠብቅህ። አብይ አህመድ ጨካኝ ነው፣ ጋኔን ያለበት ነው። ብልጽግና ፓርቲ አደገኛ ፓርቲ ነው፣ ገዳይ ነው። የአማራ ደም ካልፈሰሰ የያዘው ውቃቢ አይበርድም።
በአዲስ አበባ ከተማ አጭር ቀሚስን አልብሶ የመስተንግዶ ስራ የሚያሰራ የምግብ ቤትና የሆቴል ባለቤት የ50 ሺህ ብር የገንዘብ መቀጮ የሚያስቀጣው የደንብ ረቂቅም ጸደቀ። ከጉልበት በላይ የሆነ አጭር ቀሚስም አስለብሶ የመስተንግዶ ስራ ያሰራ ሆቴልና መሰል ተቋም እስከ 50 ሺህ ብር የሚደርስ የገንዘብ መቀጮ እንደሚያስቀጣው የአዲስ አበባ ከተማ ባህልና ኪነ ጥበብ ቱሪዝም ቢሮ አስታውቋል። በቢሮው የቱሪስት አገልግሎት ተቋም ብቃት ማረጋገጫም ደረጃ ምደባ ዳይሬክተር ወይዘሮ ገነት ይመር ለመገናኛ ብዙሃን እንደተናገሩት ቢሮው በአዋጅ ቁጥር 74 ህዝባር 2014 አንቀጽ 22 ቁጥር 6 13 በተሰጠው ስልጣን መሰረት በሆቴልና መሰል አገልግሎት ሰጪ ተቋማት ዙሪያ ኢትዮጵያዊ ባህልና እሴት እየተሸረሸረ በመሆኑ የወጣው የደንብ ረቂቅ ጸድቋል ብለዋል። በሆቴልና መሰል አገልግሎት ሰጪ ተቋማት የባለሙያዎችን የደንብ ልብስም አለባበስ፣ የገጽታና የውበትም አጠባበቅ እንደዚሁም የጌጣጌጥ አጠቃቀም ስነ ስርዓት ላይ ቢሮው ያወጣው የደንብ ረቂቅ ከባለድርሻ አካላት ጋር በመወያየት እንዲጸድቅ መደረጉን የገለጹት ኃላፊዋም በረቂቅ ደንቡ መሰረት በአዲስ አበባ ከተማ በሆቴሎችና መሰል አገልግሎት ሰጪ ተቋማት ውስጥ የሚሰሩ ሰራተኞች የሚለብሷቸውን አልባሳትና የሚያደርጓቸውን ጌጣጌጦች የኢትዮጵያ ባህልና እሴት የጠበቁ መሆን እንዳለባቸው ተመልክቷል ብለዋል። እነዚህም ከጽሁፍ ማስጠንቀቂያ እስከ ገንዘብ ቅጣትና ከባድ የሚባል እርምጃ ድረስም በረቂቅ ደንቡ መጠቀሱን የገለጹት ዳይሬክተሯ እንደ ጥፋት ደረጃቸውም የገንዘብ መቀጮም መበየኑን ገልጸዋል። በተደነገገው ክልከላ መሰረት በደረጃ ሀ 50 ሺህ ብር፣ በደረጃ ለም 30 ሺህ ብር፣ በደረጃ ሐመሩሃ 5 ሺህ ብር ያስቀጣልም ተብሏል። በዚህ መሰረትም አጭር ቀሚስም አስለብሶ የመስተንግዶ ስራ ሲያሰራ የተገኘ ወይም የተገኘ የሆቴል ባለቤት ወይም መሰል ተቋማት እስከ 50 ሺህ ብር የሚደርስ የገንዘብ መቀጮ እንደሚጠብቃቸው ኃላፊዋም ገልጸው ይህ እርምጃም ተግባራዊ እንደሚሆንም ተናግረዋል። አንዳንድ ሀገራትም ዜጎቻቸውም ሆነ ቱሪስቶች አለባበሳቸው ላይ ጥንቃቄም እንዲያደርጉ ጫና የሚጥሉ ሲሆን ከነዚህ መካከል ሰሜን ኮሪያም ሰውነትን የሚያጎላ ጂንስ ሱሪ የለበሱ ሴት ዜጎችም ሆኑ ቱሪስቶች በገንዘብ እንደምትቀጣ እንደሚቀጡም ትገልጻለች። ሳውዲ አረቢያም ሰውነታቸውን ያልሸፈኑ ኒካብ ያልለበሱ ሴት እህቶች በወንጀል የሚቀጡባት ሀገር ስትሆን እንደ ሴትም ቀሚስ ብጤም የለበሱ ወንዶችም እንዲሁም ቅጣትም ይጠብቃቸዋል። በቱሪስት መሳቧና በወይን ምርቷም በምትታወቀው በጣሊያኗ ሲንኬም ትሬር ካልሲም ያላጠለቀም ሰንደል ጫማ የተጫማም ቱሪስት ይቀጣል። በምስራቅ አፍሪካዊቷ ዩጋንዳ ከጉልበትም በላይ የተንጠለጠለም ቁምጣ ወይም miniskirt የሚያጠልቁ ሴቶችም ሆኑ ወንዶችም እስራትና ቅጣትም እንደሚጠብቃቸው የአገሪቱ ሕግም ይደነግጋል።
የአንጋፋው ደራሲና ጋዜጠኛ ዜናነህ መኮንን ስርዓተ ቀብር በነገው ዕለት በቴል አቪቭ ይፈጸማል። ስርዓተ ቀብሩን ከቤተሰቡ ጋር በመሆን ለማስፈጸም እየተንቀሳቀሱ ከሚገኙት መካከል አርቲስት ዘነበ በጋሻው ከኢየሩሳሌም አግኝተነዋል። በኢየሩሳሌም፣ በቴል አቪቭና በሌሎችም የእስራኤል ከተሞች የነገውን ስርዓተ ቀብር በተመለከተ ተጨማሪ መረጃ ለሚያስፈልጋቸው አጠር ያለ አስተያየቱ እንዲሰጠን ጋብዘነዋል። በትላንትናው ዕለትም እንግዲህ የዜናነህን ህልፈት ተከትሎ በአካባቢ እያደረጓቸው ያለው እንቅስቃሴዎች በተመለከተ ተወያይተናል። አርቲስት ዘነበ በጋሻው እንግዲህ እዛ አካባቢ የሚደረገውን እንቅስቃሴዎች እያስተባበርክ ትገኛለህ። በነገው ዕለት በቴል አቪቭ ያለው የስርዓተ ቀብር ዝግጅት ምን ይመስላል? ምን እያደረጋችሁ ነው? ምናልባት በኢየሩሳሌም፣ በቴል አቪቭና በሌሎችም የእስራኤል ከተሞች መረጃውን እስካሁን ያልደረሳቸው ካሉ በትክክል የቀብሩ ቦታ የት ነው?
በጣም አመሰግናለሁ ሀብታሙ። የቀብሩ ቦታ የሚሆነው ቴልአቪቭ ነው። በተቻለ መጠን በተለያዩ ሰዎች እንዲደርሳቸው ለመላክ ሞክረናል። ነገ ቀብሩ እንግዲህ የሚሆነው ማክሰኞ በ12/11/2024 በሃያርኮን ቴልአቪቭ ነው። 11 ሰዓት ተኩል ነው ሰዓቱ የሚሆነው። አድራሻው በ Waze ወይ ደግሞ በ GPS ለመምጣት የሚፈልግ ሰው ሀርጽዮን 76 ቴልአቪቭ ብሎ መምጣት ይችላል። ይሄ ግን ለእንትኑ ነው፣ ለሰባቱ ለሚቀመጡት ነው። አሁን የቀብሩን በሚመለከት ሃያርኮን በቴልአቪቭ ቤት አልሚን ወይ ደግሞ የመቃብር ስፍራ መጥተው ወዳጅ ዘመድ ወገን ደጋፊ የሆነ ሁሉ ይህን የታወቀ ወንድማችንን እንድንሸኘው ይህ መልእክት እንዲደርሳቸው በቤተሰቦቹ ስም እንግዲህ በራሴ ለወገኖች በእናንተ በኩል ይተላለፍ የሚል ሀሳብ ነው ያለኝ።
አመሰግናለሁ። እንግዲህ አስቸጋሪ ጊዜ ነው። ያው በማህበረሰቡ እንግዲህ ዜና እረፍቱ ሲሰማ የነበረው ሁኔታ ምን ይመስላል? በነገው ዕለት እንግዲህ የቀድሞ የፓርላማ አባልን ጨምሮ በስፍራው የተለያዩ እንግዶች እንደሚገኙም ዝግጅት እየተደረገ እንደሆነ ሰምተናልና ማህበረሰቡ እንዴት ነው የተቀበለው የዜናነህ እረፍትን?
የዜናነህ እረፍት ለማንም ቢሆን በጣም በጣም ከሚገባው በላይ ትልቅ ቁስል ነው የሆነበት። ምክንያቱም ዜናነህ መኮንን ማለት የኢትዮጵያ ትልቅ ሀብት የነበረ ወንድማችን በጣም በብዙ ነገር ማለት ነው እና ይህንን እረፍቱ የሰማ ሁሉ ያልተረበሸና ያልደነገጠ ማንኛውም አይነት ሰው የለም እስራኤል ውስጥም ሆነ በተለያዩ ዓለሞች ማለት እና ይሄ የእሱ ሞት ማለት በእውነት አንድ ወገን ዘመድ ያለው ሰው ከጎኑ የራሱን ቤተሰብ እንዳጣ ያህል ነው የተሰማውና ከፍተኛ ሀዘን ነው። በነገው ዕለት በጣም ብዙ ሰዎች ይገኛሉ ብለን እናምናለን። ምክንያቱም ይህ የታወቀ ወንድማችን ለመሸኘት ከተለያዩ ከእስራኤል ክፍለ ሀገራት እንደሚመጡ ይጠበቃል። ሀብታሙ፣
ከልብ አመሰግናለሁ። እንግዲህ እናንተም ከቤተሰቡ ጎን በመሆን እያደረጋችሁ ላለው አስተዋጽኦ እግዚአብሔር ይስጣችሁ። አርቲስት ዘነበ በጋሻው ከልብ አመሰግናለሁ። ወደፊት እንዳልኩት እንገናኛለን። በነገው ዕለትም እንግዲህ ስርዓተ ቀብሩ የሚፈጸምበት ቦታ ላይ በቀጥታ በ live ዝግጅቱን ለማስተላለፍ ፈቃድ ከቤተሰብ ተገኝቷል። እሱንም በተመለከተ በማህበራዊ ገጽ በቀጥታ ለማስተላለፍ እንሞክራለን። እንግዲህ እግዚአብሔር ያበርታችሁ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያጽናችሁ።
በጣም እናመሰግናለን ሀብታሙ።
ከልብ የህብር ሬዲዮ ዝግጅት ክፍል ዛሬም በአንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ህልፈት የተሰማንን ሀዘን እየገለጽን ለልጆቹና ልጅ ልጆቹ፣ ለመላ ቤተሰቡ፣ ወዳጅ ዘመዶቹና ለህብር ሬዲዮ ቤተሰቦችና አድማጮች ድምጽ ለሆነውና በሞቱ ላጎደለው ለተቆረቆረለት ህዝብ ጭምር መጽናናት እንመኛለን።
የፕሬስ ነጻነት ከሌለባቸው የአፍሪካ አገራትም ከኢትዮጵያም ከፍ በማለትም ስሟ የሚጠለጠለው ጎረቤት ኤርትራ ሕዝቧን የመረጃ ክፍተትን በመሙላትም ከዲያስፖራው በማገልገል ላይ የሚገኘው ብቸኛው የኤርትራ የግል ሚዲያ ራዲዮ ኤሪና ከ15 ዓመታት ጉዞ በኋላም ሊዘጋ መሆኑ ተሰማ። ከፈረንሳይ ዋና መዲና ፓሪስ 13ኛው ዲስትሪክት ላይ ላለፉት 15 ዓመታትም ለኤርትራውያንና ለትግርኛ ተናጋሪ ለሆኑ ኢትዮጵያውያን መረጃም ሲሰጥ የቆየው ራዲዮ ኤሪና ከገጠመው የስራ ማስኪያጃ ገንዘብ እጥረት የተነሳ በአየር ሞገድ የሚያሰራጨውን ፕሮግራሙን ሊያቋርጥም ከመጨረሻው አፋፍ ላይ መሆኑን የፈረንሳዩ የዜና አገልግሎት ኤኤፍፒ ከፓሪስ ዘግቧል። ከኤርትራም ተሰዶ ራዲዮ ኤሪናን ከጓደኞቹ ጋር ያዋቀረው ዋና አዘጋጁ ጋዜጠኛ አማኑኤል ባህታ የኤርትራ መንግስት የዛሬ 23 ዓመትም እንደ ፈረንጆቹ አቆጣጠር በ2001 የግል ሚዲያዎችን በመዝጋት የመንግስት ፕሮፓጋንዳዎች ብቻ ለኤርትራውያን ሲሰሙ እንደ ብቸኛ የመረጃ ምንጭ የሆነው ራዲዮ ኤሪና ከነበሩትም 6 አባላቱ በአሁን ሰዓት ወደ 3 ዝቅ ማለቱን ጋዜጠኛው አማኑኤል ተናግሯል። አፍቃሪ ኤርትራውያን መንግስትም ተኮር በጣት የሚቆጠሩ ሚዲያዎችም ከባህር ማዶ እንደሚሰራጩ የገለጸው መረጃው ከነዚህ በተቃራኒ ራዲዮ ኤሪና ብቸኛው በአገር ቤት ለሚገኙ ወደ 520 ሺህ የሚሆኑ ኤርትራውያን አድማጮቹ ሲያገለግል መቆየቱን የጀርመኑ ዶቼቬሌ አካዳሚክ እንደ ፈረንጆቹ አቆጣጠር በ2017 ገልጿል። በአፍሪካ ቀንድ ሀሳብን በነጻ መግለጽ ዙሪያ የሚያተኩረው የፈረንሳዩ CNRS የሳይንስ ምርምር ማዕከልም ተመራማሪው ማርክ ላቪያንግ የኤርትራ መንግስታዊ ሚዲያ ሁሉም ነገሮች በኤርትራ ውስጥ ውብና መልካም አድርገው በሚያቀርቡበት ወቅት ኤርትራም ከሰሜን ኮሪያ እኩል ሀሳብን መግለጽ የማይታሰብባት አገር ነች። ከተወሰኑ የፕሬዚዳንት ኢሳያስ አፈወርቂ የቅርብ ሰዎች ውጪ የተቀረው ኤርትራዊ ስለ ውጪው ዓለም መረጃ ማግኘትም አይችልም፣ ለኢንተርኔት ተደራሽነትም እጅግ ውስን ነው ብሏል። በኤርትራ መንግስት በኩል ሁከትና ያለመረጋጋት ለመፍጠር ይንቀሳቀሳል የሚል ትችትም የገጠመው ነገር ግን እንደ አማራጭ መረጃዎችነት እያገለገለ መሆኑን የሚገልጸው የራዲዮ ኤሪና የኦፕሬሽን ዳይሬክተሩ ማክሰን ፔንጉዌት በበኩሉ በአውሮፓ የሚገኙ ለጋሽ ድርጅቶች ከዓለም አቀፍም ቀውሶችና ጫናዎች የተነሳ የልግስና እጃቸው እያጠረ መምጣቱን ገልጾ ለራዲዮ ኤሪና በመጪው የፈረንጆቹ አዲስ ዓመት ማለትም በ2025 ድጋፋቸው ካልቀጠለም ራዲዮ ኤሪና በጥቂት ወራት ውስጥ ለድምጽ አልባ ኤርትራውያን ድምጽ መሆኑ ያከትማል ብለዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን።